ዊ ቤቲ ማለት ነው። ደሜን አፈላችሁ በስተመጨረሻ ጭራሽ በጥፊ መታቻት እኮ ማለት ነው። ሂጂ ሂጂ፣ ጭራሽ ተጠጊው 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 ነው የምልሽ። ሂጂ ተቀመጪ፣ አርፈሽ ቁጭ በይ ቁጭ በይ። ኧረ ተይ ቤቲ ምን እያደረግሽ ነው? ኧረ ተይ በፍጹም ሲጀመር ልታው ነው እንዴ? ተቀመጪ። ያን ያህል እንደዚህ እንደዚህ ውርደት አንቺ ፀጉርሽን እንኳ በደንብ ሳትሰሪ፣ ፀጉርሽን እንኳ በደንብ ሳትቀቢ እንደዚህ ወይኔ ወይኔ የቅናት ጥግ እንደው አሁን በዚህ በቅናት ይዘዋለሁ ብላ ነው። እሱ እኮ ሲጀመር ልቡ ከሄደ ማለት ነው ተሰንብቷል። እውነት ቸግሮት ነው እንጂ ከእሷ ጋር የሚሆነው ቸግሮት ነው እንጂ ማለት ነው ሄዷል ልቡ። ሆ ያኔ የደፈራ ቀን እኮ ነው ሲጀመር እሱ ልቡ የጠፋው ማለት ነው። ወይኔ ጉዴ! እሷ ደግሞ በቃ ወይኔ አንዳንዴማ እኔ ደሜ እንደው ደሜ ይፈላል ማለት ነው። ጽናትዬ ራሱ በቃ ቤቲ እኮ ተጎድታለች። ትናንትና ማታ ካየኋታ ጀምሮ በጣም ቤቲ ስለተጎዳች እኔ መራቅ አለብኝ፣ በቃ ከኪራ መራቅ አለብኝ፣ ይቅርታ እንድትጠላኝ ነው ማድረግ ያለብኝ ብላ ተነጭራሹም እንዲጠላት እያደረገች ነው ማለት ነው። እሱም ደግሞ ቆይ የራሴ ማድረግ አለብኝ፣ አያያይ በቃ እኔም ከሷ መራቅ አለብኝ፣ በቃ ጭራሽ እንድትጠላኝ ማድረግ አለብኝ እያሉ እነሱ ግን የብስ እየተፋቀሩና እየተዋደዱ ይገኛሉ ማለት ነው። ሰላም ውድና እየተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነበር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው ውዶችዬ። እንግዲህ ዛሬ ጽናት ድራማ ቀጣዩ ክፍል ተለቋል ማለት ነው። ያሳዝናል እውነት። እኔ እንደው ከዚች ከቤቲ ማለት ነው መቼ ትቀየራለች መቼ መቼ እያልኩኝ ጭራሽ የብስ የሰው ልጅ ፍቅርን እንደዚህ እንይዛለን ማለት ከንቱነት ነው ማለት ነው። የብስ እየራቃት ነው ያለው ክሩቤል እንደሆነ ማለት ነው። ክሩቤል ጋር ሂዳ እንግዲህ ጽናትዬ ማለት ነው። ከዛም በኋላ ይዛለት ሄደችና የሚጠጣ ከዛ ትንሽ ጎንጭቶ በቃኝ አለ ማለት ነው። እና እንዴት ነሽ ደህና ነሽ ወይ? አዎ ደህና ነኝ። በቃ ከዚህ በኋላ እንደዚህ እንድትቀርበኝ አልፈልግም ኪራ አለችው ማለት ነው። ማለት አላት በቃ ትናንትና ቤቲን ካየኋታ ጀምሮ እኔ እናንተ ስንቀራረብ አትወድም። ስለዚህ የኔና ያንተ ጠብ የኔና ያንተ ነገር ቤቲን ስለሚረብሻት መራራቅ አለብን አለችው ማለት ነው። ኧረ ተይ የኔ ውድ ተይ እንዴ ጽናትዬ ለምን እንደዛ ካለችውም በኋላ እፍ አለች መልሳ። ምን ነው አላት። የሚያውቁትን ሰው ግን እንደዚህ ማድረግ በጣም ያስጠላል፣ በጣም ይከብዳል ስትለው እንዴ አንቺ አይደል እንዴ የፈለግሽው ታዲያ ቢሆንም ምን ላድርግ ብለህ ነው? ደግሞም እኮ አልረሳሁልህም፣ እንዴት እንዳሰቃየህኝ እኔ ነኝ የማውቀው። አንተ ሲጀመር መቼ አክብረኸኝ ወደኸኝ ታውቃለህና ስታሰቃየኝ አልነበር? ያንን ስቃይ መቼም አልረሳልህም እያለችው ነበረ ማለት ነው። ኧረ ተይ ያንን ነገር የተረሳ ነገር ኧረ እኔ እኮ መቼም ቢሆን አልረሳውም፣ መቼም ቢሆን አልረሳውም እያለች እንግዲህ በጣም ተናገረችው ማለት ነው። ከዛ ወጥታ ደረጃው ላይ ቁጭ ብላ ለብዙ ሰዓት ቆየች ማለት ነው። በጣም ይቅርታ ክሩቤል፣ በቃ ይህ ነው አማራጭ አለኝ። እኔ ካንተ መራቅ አለብኝ። ቤቲም ደግሞ ፍቅሯን ማዳን አለባት። የስንት ዓመት ፍቅር ላበላሽ አልችልም እያለች እንግዲህ ከራሷ ጋር እያወራች ነበረ። ከዛም በኋላ ናሆሜ የመጣ ማለት ነው። ናሆሜ ሲመጣ እንዴ ምን ሆነሽ ነው? ቆይ እስካሁን ድረስ ምግቡ አልደረሰም እንዴ ሲላት ቆየሁ እንዴ አለችው። እንዴ አደርሽ እኮ አልሽበት እኮ ለነገ ነው እንዴ ምግቡ ሲላት እሄዳለሁ ስትል ደረጃው ላይ እንግዲህ ወለም አላት ማለት ነው። ከዛ በኋላ ያው ናሆሚ ይዟት ሄደ ማለት ነው። እሷ ወጧሯል ብላ ልትሄድ ነበረ፣ ግን እግሯንም ወለም ማለት ያሳዝናል ማለት ነው። ጭራሽ ሊያከብራትም አልቻለም። አሁንማ ጭራሽ እንደዚህ ከምታስመስይ አትራመጅም ወይ በደንብ ያስቀኝ ማለት ነው። በደንብ አይተሽ አትሄጂም እንዴ ይላል። ከዛ ደግሞ ሲመጣበት ደግሞ ግን እንዴት ነሽ ደህና ነሽ እንዴት ነው አሁን እንዴት ነው ይላታል ማለት ነው። ከዛ ናሆም ያሽቶልኛል ናሆም ያሽቶልኛል ስትለው ደግሞ ኡፍ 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 ይልና ጸጉሩን ያሻሻል ማለት ነው። ኪራዬ በቅናት ብድ እያለ ነው። እውነት ለመናገር ያሳዝናል ማለት ነው። በሌላ በኩል እንግዲህ ምሩና ጽናትዬ እያወሩ ነበረ ማለት ነው። እሱም የሚያወሩት ያው ናሆም ይወድሻል ምናምን አንቺም ትወጇለሽ በማለት የተነሳ እኔ እኮ ለመውደድም ለመወደድም አልታደልኩም፣ ልጅም መውለድ አልችልም፣ ማፍቀርም አልችልም እያለች እየነገረቻት ነበር ማለት ነው ለጽናትዬ። ኧረ እንደዛ አትበይ ምሩ፣ ለምን እንደዛ ትያለሽ እንዴ? አንቺ እኮ እንደውም ሁሉም ሰው ይወድሻል ምናምን ትላለች። መስሎሽ ነው እንጂ እኮ አንቺንም የሚወደድ ነገር አለሽ። አንቺም እኮ ቆንጆ ነሽ፣ ተወዳጅ ነሽ። ኧረ ተይ ምናምን እያሉ እንግዲህ እያወሩ ነበረ ማለት ነው። እኔ እኮ ከሐዋሳ ድረስ የሚያፈቅረኝን ልጅ ለመራቅ ብዬ ግን አልተሳካም። እሱም ያው ሞተ ማለቷ ነው። የባለፈው ነገር ሙቶ ስለነበረ ማለት ነው። ታሪኩን አውርተን ስለነበረ እና የምሩ ነገር ያሳዝናል፣ ታሳዝናለች ማለት ነው። ነገር ግን ለምሩ ያለቻት ጽናት ናት፣ ለጽናትም ምሩ ነች ማለት ነው። ምክንያቱም ጽናትዬ ብቸኛ ናት። ክሩቤልም ምንም ቢወዳትም ቢያፈቅራትም እንኳ በሰው ፊት እያዋረዳት ይገኛል ማለት ነው። ምን ዋጋ አለው ታዲያ እንደ በሰው ፊት እንደዚህ ከፍ ዝቅ እያለ እየተሳደበ ለብቻቸው ሲሆኑ ደግሞ ወድሻለሁ በጣም ይቅርታ፣ ምን ይቅርታ ልብን ይሞላል እንዴ? የልብን ከተናገሩ በኋላ ማለት ነው። በጣም ያሳዝናል። እና ግን ናሆም ደግሞ አረ ምን ሆነህ ነው ክሩቤል እንዴ? አረ ኪራ መሆና ነው ይች ልጅ እኮ በጣም ጎዳሃት፣ በጣም ተናገርካት ምናምን እያለው ነበረ ማለት ነው። አንተ ደግሞ ምንድን ነው አንተ ከፈለግ ሂድ ስርስሯ በል ስርስሯ በል እንዴ ሰራተኛ ናት፣ በቃ ሰራተኛ ናት። ከዛም በኋላ ያው ስኔ እኮ ይቅርታ በጣም አስቀይሜሃለሁ፣ ስለ ፓስፖርቱ ጉዳይ እኮ ያልነገርኩህ ያው አለ አይደለም ለናሆም ከነገርኩት ይበቃል ብዬ ነው። ደግሞ ናሆምን ከማን ከአንተ በላይ ናሆም ምናምነዋለሁ እያለችው ነበረ ማለት ነው። አዎ ምን ችግር አለው በቃ ሆነ ሆነ ያለፈ ነገር ሁሌ የመደጋገም ምናምን አለና ነገር ግን ናሆም በዛ ይሄ ክሩቤል በዛ የተነሳ ደሙ ነው የፈላው ማለት ነው፣ እንደደበቀችኝ የሚለው ነገር። ለማንኛውም ያው ከጎንሽ ነኝ፣ ግን እኔ ነበርኩ ማወቅ ያለብኝ እንዴ እኔ ነበርኩ ማወቅ ያለብኝ ካለን ነገር የተነሳ ሲል እንደ ምንድን ነው ካለን ነገር የተነሳ ማለት እስኪ ንገረኝ፣ ምንድን ነው አንተ ላይ ሲለው አያያይ በቃ ተወው ማለቴ ያው አሰሪና ሰራተኛ አይደለም ሰራተኛ አይደለች እያለ እንግዲህ ሲጠራው አንቺ ጽናት፣ አንቺ ጽናት ለምንድን ነው የማትመጪው እንዴ ቶሎ አትመጭም እንደ ስጠራሽ እያለ እያገራፈጣት ይገኛል ማለት ነው። በጣም ያሳዝናል። ከዛ እውነት ስታለቅስ አሳዘነችኝ ጽናትዬ ማለት ነው። እኔ ግን ምን ሆኜ ነው በቃ እኔ ማንም አይወደኝም ማለት ነው። እንደዚህ እኔ እኮ ለመለወጥ ብዬ ነው፣ እኔ እኮ አባቴን አሳክማለሁ ብዬ ነው እንደዚህ የሰው ፊት የሚገርፈኝ፣ ግን ማንም አይወደኝም እያለች ስታለቅስ ነበር። ምሩ ደግሞ አረ ይወዱሻል፣ አረ እንወድሻለን፣ ተይ እንደዛም አትበይ እያለች ይሄው አረብ ሀገር ነበረ ሊሆንልኝ አልቻለም። አረብ ሀገር ሄዳለሁ ብዬ ነበር፣ ግን እሱም አልተሳካ። ክሩቤልም ደግሞ በቃ በገባ በወጣ ቁጥር ይናገረኛል። ደግሞ ጭራሽ ዛሬ ይባስ ብላ ቤቲ በጣም ተናገረችኝ። በጣም እኔ ምን ላድርግ? ወይኔ ወይኔ፣ በእውነት ያሳዝናል ማለት ነው። እና ይዞሽ በቃ ምናልባት እኮ ቀንታብሽ ይሆናል። ናሆሚ ይቅርታ ጧት ስለተናገርኩ በጣም ይቅርታ አለው ክሩቤል ማለት ነው። አይ በቃ ችግር የለውም ፈታ በል ምናምን አለው። ሆ እስኪ እኔ ምልክ እስኪ ሂጄ ጽናትን ልያት ብሎ ሲሄድ ወይ ጉድ በቃ ፍቅር ፍቅር ያጫውታችኋል ማለት ነው። ከስርስሯ መሄድ እኮ ይወዳል እያለች ቤቲ ነገር ታቀራቅራለች ማለት ነው። ፍቅር እንደዚህ ነው፣ ፍቅር እንደዚህ ነው ትላለች ማለት ነው። ከዛም በኋላ ኧረ በናሆም እኮ መወደድ መታደል ነው፣ እስኪ ትወደድና እንይ እያለች እንግዲህ ምን ማለት ነው እንደዚህ ምን ማለት ነው እያለ ኧረ ስነ ስርዓት ያዥ ምናምን እሱ ላይ አይደል እንዴ እንዴ ናሆም እኮ ነው ይላታል ክሩቤል ማለት ነው። ይሆና ከዛ ቤቲ ደግሞ ጽና ይሄ ምሩ ደግሞ እንዴ ማለት አንቺ ቆይ ሁሉም ሰው እንደ ወንድምና እህት ከተቀራረበ ፍቅረኛ ነው ማለት ነው ስትላት፣ ባክሽ አንቺ ሆሆ ተይኝ እስኪ ብላ እስኪ ወደ kitchen ልሄድ ብላ እንግዲህ kitchen ከሄደች በኋላ ጨው እየፈለገች ነበር። እሷ ምግብ ውስጥ ጨው ለመጨመር ነበረ ማለት ነው። ከዛ ግን ወይኔ በቃ እንዴት ነው ምሩ እኮ ስለ ናሆም ሳወራ በጣም ተናደደች ተናደደች እያለች እንግዲህ ሁለቱን ለማጣላት ነገሯን እየቀራቀረች ትገኛለች ማለት ነው። ከዛ እየፈለገች ጨው ክሩቤል መጣ። ምን እየፈለግሽ ነው? ጨው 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 ምን እየሰራሽ የምን ይሰራልሻል ጨው? ውሃ አልጠጣም ነበር እንዲያልሽው በቃ እንተጠጣ ብላ እንግዲህ ወደ እነሱ ተመለሰች ማለት ነው። ክፋቷ የእውነት የቤቲ ክፋት አይጣል አያድርስባችሁ ነው። እና እውነት ለመናገር ጽናትዬ ታሳዝናለች ማለት ነው። በጣም ነው የምታሳዝነው። ወይ ፍቅሯን አውጥታ ትናገር ወይ ደግሞ በቃ ሁሉም ይቅርብኝ ብላ ከዛ ቤት አትሄድ። ኧረ ተው በቃ የት ትሄዳለች እያለ እንግዲህ ክሩቤል ራሱ የት ትሄዳለች፣ ምን መሄጃ አላት እያለ እንትን ሲል ናሁም እንዲያረተው እጇን ስመው ነው እኮ የሚቀበላት፣ አንተ ጽናት እኮ ናት እያለ ቢነግረውም ራሱ እሱ ሊቀበል አልቻለም ማለት ነው። ነገር ግን አንድ ነገር የተቀበለው እኔ ቆይ ስለሷም ለምንድን ነው የማስበው? እሷ ላይ ከቤት ማስወጣት አለብኝ፣ በቃ ከህይወቴ ማስወጣት አለብኝ እያለ ከራሱ ጋር ያወራን። አይ አይ እንደዛማ ሊሆን አይችልም፣ በቃ ወደ ራሴ ነው እንደውም የራሴ ነው ማድረግ የምፈልገው፣ የራሴ አደርጋታለሁ እያለ ከጭንቅላቱ ጋር ይጣላል ማለት ነው። ጭራሽ ናሆምና ስለ ናሆምና እንትና ሲወራ አይሰሙም ማለት ነው። ናሆምና ጽናት ሲያወሩ ይቀናል። ስለዚህ ክሩቤል ፍቅሩን ይግለጽላት። እኛ የምንፈልገው ክሩቤል ፍቅራቸውን ገልጸው በአንድ እንዲሆኑ እንፈልጋለን። እንዴ በዛ ላይ ደግሞ የጽናት ስቃይ በዛ፣ ሰራተኛም በዚህ ልክ በእርግጥ አዎ እያየን ነው፣ እኛም እየተሰቃየን ነው። ግን ሰራተኛም በዚህ ልክ ማሰቃየት ጥሩ አይደለም። ቤቲም ደግሞ ትውጣልን ከድራማ አስጠላችን እውነት።